ኢትዮጵያ እየተገበረችው ያለው የማክሮ ኢኮኖሚ ማሻሻያ የአገሪቱን ጥቅም የሚያስጠብቅና የዜጎቿን ተጠቃሚነት የሚያረጋግጥ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናገሩ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ አገራዊ ጉዳዮች ዙሪያ መግለጫ ሰጥቷል። ሰለሞን አሰፌ መግለጫውን ተከታትሎታል።
ሀገራችን ኢትዮጵያ እያገባደደችው የሚገኘው ዓመት እጅግ ስኬታማ ሆኖ እየተጠናቀቀ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። በተለይም በዓመቱ ውስጥ በአገራችን ግዙፍ የሆኑና በመካከለኛ ደረጃ የሚታዩ ፕሮጀክቶችን ያጠናቀቅንበት ዓመትም ነው ብለዋል። ኢትዮጵያ ለረጅም ጊዜ የቆዩ መዋቅራዊ ችግሮችን ለመፍታትና ዘላቂ እድገትን ለማስፈን ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መግባቷም በመግለጫው ተመላክቷል።
ለኢትዮጵያ ኢኮኖሚ አዳዲስ ብስራቶችን ያስገኛሉ ተብሎ ተስፋ የተጣለባቸው እንደ ጨበራ ጩርጩራ፣ ወንጪ፣ ጎርጎራ ያሉ የቱሪዝም መሰረተ ልማቶች ተጠናቆ ለአገልግሎት የበቁበት ነው ይህ ዓመት። በግብርና ስራዎች ሪፎርም የተጀመሩ ስራዎች እንዲሁ ውጤታማነታቸውን ጠብቆ የዘለቁበት ዓመትም ነው። የኢትዮጵያ ኢኮኖሚ ውስጣዊና ውጫዊ ተግዳሮቶችን በመቋቋም ቀጣይነት ያለው እድገት በማስመዝገብ አይበገሬነቱን ያስመዘገበበት ዓመት ነው ይህ ዓመት።
የማክሮ ኢኮኖሚ ማሻሻያው በሀገሪቱ የተረጋጋ ማክሮ ኢኮኖሚን ለመፍጠር የንግድ ስራዎችን የሚያሳልጡ፣ የሚያቃልሉና ውጤታማነትን የሚያሻሽሉ የንግድና ኢንቨስትመንት አካባቢዎችን ማሻሻል፣ የሴክተር ሪፎርም በመባል የሚታወቀውን የዘርፎች ምርታማነትንና ተወዳዳሪነትን የማሳደግና የማስፈጸም አቅምን ማጎልበትን ማዕከል ያደረገ እንደሆነም ነው የተነገረው። አሁን ባለው ሁኔታ በማክሮ ኢኮኖሚ ማሻሻያ መንግስት የወሰደው የማሻሻያ እርምጃ ማለት የተራራቁ ገቢዎችን ማቀራረብ፣ ኢመደበኛ የሆነውን የኢኮኖሚ ስርዓት ወደ መደበኛ የኢኮኖሚ ስርዓት እንዲቀየር ብቻ በመደረጉ ምንም አይነት የዋጋ ጭማሪ ለማድረግ የሚያስችል ሁኔታ የለም፣ በሕገ ወጦች ላይ ተገቢ እርምጃም ይወሰዳል ብለዋል ሚኒስተሩ ዶክተር ለገሰ ቱሉ።
ኢትዮጵያ ለረጅም ጊዜ የቆዩ መዋቅራዊ ችግሮችን ለመፍታት እና ዘላቂ እድገትን ለማስፈን ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መግባቷን በቅርቡ አስታውቃለች። በመሆኑም የማክሮ ኢኮኖሚ ማሻሻያው በታቀደለትና በተቀመጠለት አቅጣጫ መሰረት በውጤታማነት በአሁኑ ወቅት እየተተገበረ ነው የሚገኘው። ህገወጥነትንና የራስን ስግብግብ ፍላጎት በሌሎች ላይ በመጫን መበልጸግን ዓላማ ያደረጉ ጥቂት የንግዱ ማህበረሰብ አባላት ተገቢ ያልሆነ የዋጋ ጭማሪ ለማድረግ እንዲሁም ምርትን ለመደበቅ ተንቀሳቅሷል። ስለሆነም መንግስት የጀመረውን ቁጥጥር በማጠናከር የህግ ተጠያቂነትን ለማረጋገጥ በቀጣይነት የሚሰራ ይሆናል።
ሰላምና መረጋጋት በሌለበት ሁኔታ ምንም አይነት የኢኮኖሚ እንቅስቃሴ ማድረግ ስለማይቻል መንግስት የጀመራቸውን ጥረቶች አጠናክሮ ይቀጥላልም ተብሏል።
አሁን ባለው ነባራዊ ሁኔታ በማክሮ ኢኮኖሚ ማሻሻያው ምክንያት ምንም አይነት የዋጋ ጭማሪ ለማድረግ የሚያስችል ነባራዊ ሁኔታ የለም። በመሆኑም መንግስት ለማሻሻያው የሚረዱ አዋጆች፣ ደንቦችና ፖሊሲዎችን በየሚመለከታቸው አካላት ጸድቆ ወደ ትግበራ እንዲገቡ አድርጓል። ስለሆነም የኢኮኖሚ ማሻሻያ ሪፎርሙ ሁሉን አቀፍ፣ አካታችና ዘላቂ እድገትን የሚያረጋግጥ ይሆናል። ለስኬታማነቱ ደግሞ የሁሉም አካላት ርብርብ፣ ቅንጅትና ትብብር ያስፈልጋል።
በሳምንታዊ መግለጫው ኢትዮጵያ በመጠናቀቅ ላይ ባለው ዓመት ከነሐሴ 29 እስከ ጳጉሜ 1 ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል የሚከበረውን አንደኛውን የአፍሪካ የከተሞች ፎረም እንደምታስተናግድም ተጠቁሟል።